የፍቅር ማዕበል ልብ አንጠልጣይ ታሪክ ክፍል 5። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ለእናቴ ትረካውን ስጨርስላት ወደ ክፍሌ ገባሁ። እናቴም በጣም ደንግጣ ስለነበረ ድክም ብሏት ስለቆየች ቶሎ ነው እንቅልፏ የመጣው። ክፍሌ ገብቼ ልብሴን እየቀያየርኩኝ ልዑሌ ደወለ። እየተፈለቀለኩኝ አነሳሁት። Hello ልዑሌ ስለው ወይዬ የኔ ሚስት በደህና ገባሽ አለኝ። አጠራሩ ህይወት ነበረው። በጣም ነበር ደስ ያለኝ። አውርተን ስንጨርስ ስልኩ ተዘጋ። እጄን ከተወለድኩ ጀምሬ እስከ ዛሬ ድረስ አስተውዬ አላውቅም ነበር። አስሬ ቀለበቴን እያየው ነጋልኝ። ታውቃላችሁ አንዳንዴ ፈጣሪ ለትልቅ ሹመትና ማዕረግ ሲያዘጋጃችሁ መሸከም የምትችሉትን የማይመስላችሁን ችግር ያሸክማችኋል። በችግራችሁ፣ በመከራችሁ፣ በስቃያችሁ ውስጥ ደግሞ ያላሰባችሁትን ስኬት ደስታን ይሰጣችኋል። እኔ ሆዴ ውስጥ ልጅ ሲፈጠር አለቀስኩ፣ አዘንኩኝ። ግን ደግሞ ባላረግዝ ኖሮ ልዑሌን እኔን ስለማግባት አያስብም ነበር። ይሄ በተፈጠረ በሳምንቱ ከልዑሌ ጋር ለመጋባት ወስነን ሽማግሌ ተላከ። እናቴ በጣም ደስተኛ ነበረች። እንደ ኮራችብኝ ግልጽ ነው። ልጅሽ ዲቃላ አረገዘች ብለው ከሚስቁባት ልጅሽ ባለሀብት አገባች ብለው የሰፈሩ ሰው ሁሉ እንደ ትልቅ ነገር ሲያሞግሷት ማየት ደስ ይላል። ወላጆችም የሆኑ ቤተሰቦች ሴት ልጆቻቸው በጥረታቸው ሰርተው ለፍተው ሀብታም ሲሆኑ ማየት ሳይሆን ሀብታም አግብተው ሲኖሩ ማየት የበለጠ ያስደስታቸዋል። የልዑሌንም ሁለቱ ወንድሞች የዛኔ ነው የተዋወቅኳቸው። በጣም ነው የሚያስፈሩት። ሁለቱም ኮስታራ ናቸው። ብቻ እንደዛ እንደዛ እያለ የሰርጉ ቀን አንድ ሳምንት ሲቀረው ማክቤል ለቤት መጣና ጠራኝ። ስወጣ እጄን ይዞ በፍቅር በነበርንበት ጊዜ የምናዘወትርባት ቦታ ጋር ይዞኝ ሄደ። ተከተልኩት። ቦታው ጋር ስንደርስ እንድንቀመጥ ጋበዘኝና ተቀመጥኩ። ማክቤል መጥቶ ከፊት ለፊት የተንበረከከ። ግራ ተጋብቼ ከተቀመጥኩበት ተነሳሁ። በተዘበራረቀ ስሜት እየተመለከትኩት ምን እያደረክ ነው አልኩት። ላስቀየምኩሽ ነገር በሙሉ ይቅር እንድትይኝ እፈልጋለሁ አለኝ። አይኑን ባንድ አቀረረ። ምን አደረግከኝና? እንደውም የሚገርም ሰው እንዳገኝ ረድተኸኛል። አንተ ስትገፋኝ የተደላደለ ቦታ ላይ ወድቄያለሁ። በሱም አመሰግናለሁ። ስለዚህ ይቅርታ አያስፈልገውም አልኩት። የምርሽን ነው አለኝ። ከተንበረከከበት ተነስቶ እንባውን እየጠረገ አዎ፣ እንደውም በቅርቡ የክርስትና አባት መሆን አይቀርም ብዬ አሾፍኩበት። ፊቱ ሁሉ ፍም መሰለ። እርጉዝ ስለሆንሽ ነው እንዴ ሰርጉ እንዲህ የተፋጠነው? አፈጠጠብኝ። አዎ፣ ልጃችንን አንድ ቤት ሆነን ማሳደግ እንዳለብን ወስነን ነው አይመስልህም? ልጅ ያለ እናትና ያለ አባት ማደግ የለበትም። እኔ አባቴ ሳይኖር ማደግ ምን እንደሆነ አውቀዋለሁ። ለዛ ነው በቃ ልሂድ ቻው አልኩት። ስሄድ እጄን ይዞኝ ያስቆመኝና ሰላም፣ ቆይ ከሰውየው ጋር ከእኔ በፊትም አብራችሁ ነበራችሁ እንዴ? እንጂ በዚህ አጭር ጊዜ ውስጥ በፍጹም አብረሽው እንደማትሆኝ ያውቃለሁ። እኔ እንኳን ያንን ያህል ዓመት አብረን ቆይተን ከስንት ጊዜ በኋላ እንደዚህ አይነት ነገር እንደተፈጠረ አውቃለሁ። ወይስ ቶሎ አርግዘሽ በልጅሽ ልታስሪው ፈልገሽ ነው አብረሽ የተጋደምሽው? በዚህ ልክ እንዴት ርካሽና ወራዳ ትሆኛለሽ? ቆይ 6 ዓመት ሙሉ አላውቅሽም ማለት ነው? አንባረቀብኝ። ዝም ብዬ ካዳመጥኩት በኋላ ምን አገባህ አንተ አብሬው ባድር ባላድር አልኩት። እኔ ታውቃለህ አንድም ቀን የወንድ ልጅ ጸባዩ እንጂ ሀብትና መልኩ አሳስቦኝ እንደማያውቅ ካንተ በላይ ምስክር የለም። ደግሞስ አንተ አስሩን ሴት እየቀያየርክ በአጠገቤ ስታልፍ ስታስተዋውቀኝ አልነበር? ለምንድን ነው ደርሶ እንደ ጻድቅ የሚያደርግህ? ድጋሚ አፌን ለመክፈት እንዳትሞክር። በዙሪያዬ ላይህ ራሱ አልፈልግም። ጥዬው ሄድኩኝ። አልተከተለኝም። የሰርጌ ቀን ደረሰ። ሚዜዎቼ የሰፈሬን 3 ልጆች መርጬ ነበር ያደረግኩት። ልዑሌም ጓደኛ ስለሌለው ሚዜ ማብዛቱ ምን ይሰራል አለኝ። እናቴ ድግሱን ስትደግስ 5% እንኳን አይሞላም ያወጣችው።
ሙሉ በሙሉ በሚባል ደረጃ እሱን የሸፈነው። የሰርጌ ቀን የእናቴ ደስታ ሳቋን በሕይወቴ አይቼው አላውቅም። እናቴ ምድሩን የጨበጠችው መስሏት ነበር። አንድ የሰፈር ሰው አልቀራትም። እዛ ሰፈር ገብቶ የማያውቅ የመኪና አይነት ነበር የጎረፈው። ብቻ በሕይወቴ ቆሜ የእናቴን ደስታ በዚህ ልክ ማየቴ ብሞትም አይቆጨኝም እንድል አደረገኝ። አቶ ማክቤልም ሳይጠራ ቀብር እንደሚሄድ ሰው ጥቁር ሱፍ ለብሶ ፊቱን አጥቁሮ መጣ። ሰው ለሰርግ የህፃን ልጅ አሻንጉሊት ይሰጣል? ብቻ የሰርጉ ታሪክ ብዙ ስለሆነ ልለፈውና የሰርጋችን ቀን ማታ ልዑሌ ሌላ ክፍል ሂዶተኛ። ልዑሌን ሳገባ እኔ የመሰለኝ ሳይሰለቸኝ ሳልሰለቸው ሳይለየኝ ሳልለየው ዘላለም አብረን እንደምንኖር ነበር ያሰብኩት። እና ከልዑሌ ጋር ከተጋባን ጀምሮ አብረን አድረን አናውቅም። አንድም ቀን ለሴትነት ጠይቆኝ አያውቅም። ብቻ የሰርጉ ጣጣ እያለቀ ከመጣ በኋላ ልዑሌ ጧት ተነስቶ ስራ ይሄዳል። ብቻ ቤት መዋል ደብሮኛል። እናቴ ጋር እንዳልሄድ እናቴ ምሳ ሰዓት ካልሆነ ቤት አይደለችም። ልዑሌም ቢሆን ሁሌም ምሳ ሰዓት ቤት ይመጣል። እውነት ለመናገር ልዑሌ ሁሌም የውጭ ምግብ ነው የሚበላው። እኔ ቤት ውስጥ ስውል ምሳ ሰዓት ለመብላት ይመጣል። እኔ ሽሮ፣ ምስር፣ ሰላጣ፣ ስጋ ወጥ በቀይ በቃ እኔ ሀብታሞች ምግብ እንዴት እንደሚሰራ ማቀው ነገር ስለሌለኝ ሁሌ ለምሳ ቤት በመጣ ቁጥር መሳቀቅ ጀመርኩ። ስለዚህ ሰራተኛ ቢቀጥር ጥሩ እንደሆነ ለልዑል ስነግረው ተስማማ። በዛውም ቤት ብቻዬን ከምውል ታወራኛለች አልኩኝ። መሲ የምትባል በጣም ንጹሕ ልብ ያላት ምስኪን ልጅ ገባች። እኔ በደህንነት የኖርኩኝ ስለሆንኩኝ አንድም ቀን እንደ ሰራተኛ እንዲሰማት አላድርጋትም። ልክ እንደ ጓደኛ ነው የምቀርባት የማወራት። በጣም የሚያሳዝን ታሪክ አላት። ቀጣይ አጫውታችኋለሁ። ባየዋት ቁጥር እንባዬ ይመጣል። የሆነ ቀን እናቴን surprise ለማድረግ ምሳ ሰዓት ቤቱን ፏ አድርጌ ልጠብቃት ወደ ሰፈር ሄድኩኝ። ሰፈር ስደርስ ማክቤል የቤታችንን ፊት ለፊት ትክዝ ብሎ ቁጭ ብሎ አየሁት። ጠቋቁሯል፣ እራሱን ጥሏል፣ ትክዝ ብሏል። እውነት ለመናገር ሳየው አሳዘነኝ። ግን ማናገርም ማየትም ስላልፈለግኩኝ በአጠገቡ አልፌ ወደ ቤት ልገባ ስል ብድግ ብሎ እየሮጠ መጥቶ እጄን ያዘኝ። ልቀቀኝ፣ እንዳትነካኝ አልፈልግም አልኩት። በፈጣሪ አንዴ ብቻ ላናግርሽ፣ በቃ የልቤን ልንገርሽ፣ እኔ ልፈነዳ ነው አለ። እንዴት እንደሆነ አላቅም። እንባው ከዓይኑ ዝርግፍ ሲል ተመለከትኩት። ደነገጥኩ። ምንድን ነው ንገረኝ አልኩት ተኮሳትሬ። በቃ ቤት ገብተን ላውራሽ፣ እዚህ መንገድ ላይ ቁመን ማውራት አንችልም። ለአንቺም ለስምሽ ጥሩ አይደለም። ድል ባለ ሰርግ በተዳርሽ በሳምንቱ ከበፊት ፍቅረኛሽ ጋር ቆመሽ መታየቱ ምንም ካልመሰለሽ እሺ፣ እኔ ችግር የለብኝም አለኝ። ሳስበው እውነቱን ነው። እሺ ጥሩ ተከተለኝ ብዬ ወደ ቤት ገባሁ። በያዝኩት ቁልፍ በሬን ከፍቼ ገባሁ። እሱም ገባ። ሶፋ ላይ ቀድሞኝ ቁጭ አለ። እኔም ቁጭ አልኩኝ። መቀጠል ትችላለህ፣ ፈጠን ብለህ መናገር የፈለግከውን አውራና ውጣ ብዬ ካፌ ሳልጨርሰው ሰላም፣ በምትወጃት እናትሽ ይዤሻለሁ። አሁን ሳወራ እንዳታቋርጭኝ፣ ዝም ብለሽ ስሚ። በሚያሳዝን ፊቱ እያየኝ እሺ ቀጥል፣ አላቋርጥህም አልኩት። ከተቀመጠበት ብድግ ብሎ መጣና አጠገቤ ቁጭ አለ። ይኸውልሽ ሰላሜ፣ እኔ ዛኔ የተለየውሽ ጠልቼሽ አይደለም ወይንም ንቄሽ እንዳይመስልሽ። ሰላም፣ ያለ አባት ያሳደገችሽን እናትሽን ምን ያህል እንደምትወጃት ታውቂያለሽ። እኔ ደግሞ እናቴን በቅጡ እንኳ ዳዴ ሳልል የአባቴን ድህነት አይታ ጥላን ጠፋች። ከዛ በኋላ አባቴ በጀርባው እንደ ሴት እያዘለ እዚህ ምድር ላይ ያልሰራው ስራ አለ እንዴ እስኪባል ድረስ ተሰቃይቶ ለእኔ ለአንድ ልጁ ሲል ሚስት ሴት ምናምን እንደሆነ ሳያውቅ እድሜ ዘመኑን በሙሉ ለእኔ ሰጦኝ አሳደገኝ። ከአንቺ ጋር የነበረኝ ግንኙነት ከበፊቱ የማይወደውም ነበር፣ ታውቂያለሽ መቼስ። ታዲያ ሁሉንም ነገር እንዳመረርንና ልንጋባ እንዳሰብን ሲያውቅ ከአንቺና ከእሱ እንድመርጥ አስገደደኝ። ሰላም፣ አንቺን የማገባ ከሆነ የወላድ መሃን ሆኖ እንደሚቀር ከነ መፈጠሬ ሊያየኝ እንደማይፈልግና አባትነቱን እንደሚክድ ነገረኝ። ቆይ ሰላም ንገርኝ እስኪ እሱ ለእኔ ወንድነቱን፣ ወጣትነቱን፣ እድሜውን ሰጥቶኝ ዛሬ ሲያልፍልን እሱን ትቼ አንቺን መምረጥ ነበረብኝ? እስኪ በእኔ ቦታ ሆነሽ አስቢው።
ሰላም በፈጠረሽ በቃ ከማበዴ በፊት ትክክለኛ ፍርዱ የቱ እንደሆነ ንገሪ። ቆይ አንቺን መርጬ አባቴ መተው ነበረብኝ እንዴ? ደሞ እኮ ከዛ ሁሉ ሴት ጋር እየሆንኩኝ ሲያሳይሽ የነበረው አንቺ እንዳትጎጂብኝ ቶሎ እንዲቆርጥልሽ በእኔ ተስፋ እንድትቆርጭ ብዬ ነበር። ቆይ ሰላም፣ እውነት ልጁ የልዑል ነው? በእናትሽ እንዳትዋሽኝ። የዛኔ ልቤ ስንጥቅ አለ። አፈጠጥኩበት፣ ተኮሳተርኩበት፣ ምላሴም ተሳሰረ። ምን ልመልስለት? ኮስተር ብዬ አይ እንግዲህ ሲሰሙ ብዙ ታወራለህ፣ አፍህን አትክፈት አልኩት። ማይልኝ በዚህ አጭር ጊዜ ውስጥ ከልዑል ጋር አድረሽ ነው ያረገዝሽው? ንገሪኝ ሰላም በፈጠረሽ። እኔ ልዑልን ካወቅኩት በጣም ቆይቻለሁ። ከበፊት ጀምሮ ይወደኝ ነበር። ካንተ ጋር ስለነበርኩኝ እምቢ እያልኩት ነው እንጂ ካንተ ጋር እንደተለያየን አልፈልግሽም ስትለኝ አብሬው አደርኩኝ። ምንድን ነው የማይመስል ነገር የምትቀባጥረው? እንዳውም ወጣልኝ ብዬ ብድግ አልኩ። አብሮኝ ብድግ አለና ግጥም አድርጎ ከንፈሬን ሳመኝ። እውነት ለመናገር ራሴን ለመከላከል አልሞከርኩም። ደግሞም አልከፋኝም። እንዲሁ ድርቅ ብዬ ቆምኩኝ። እናቴ ውጭውን በር ስትከፍት ነበር ሁለታችንም የተላቀቅነው። በጣም ከመደንገጥ የተነሳ ከንፈሬ ሁሉ እየተንቀጠቀጠ ነበር። እናቴ ስትገባ እጄን አፌ ላይ አድርጌ አቀረቀርኩ። ማክቤልም በቃ ልሂድ እቸኩላለሁ ብሏት የተጣደፈ ወጣ። እናቴ ሰላም እንኳን ሳትለኝ ብላ ግራ እንደተጋባች ቁጭ አለች። ፊቷ ወዲያው ቂርይር ብሎ ነበር። እኔም እማ ሰላም ነው ምን ሆነሻል አልኳት በጥያቄን እያየኋት። ቁጭ በይ ልጄ፣ ዛሬ እንዴት መጣሽ? አይ እማ እኔ እኮ surprise ላደርግሽ ብዬ ነበር የመጣሁት ግን ምን? እንዴት ገና የሰርግሽ ድባብ እንኳን ሳይጠፋ ከሌላ ወንድ ጋር ብቻሽን አንድ ቤት ውስጥ ምን ታደርጊያለሽ? አለች። ኧረ እማ ምን አስበሽ ነው? በአጋጣሚ አግኝቼው እኮ ነው። ቆይ እንዴት አሰብሽው? አይ እንግዲህ ልጄ እኔ የሕፃን ልጅ አይደለሁም እኮ በአጋጣሚ ያገኘሽው እንደሆነ ቤት ምን ሊሰራ ገባ? ይኸውልሽ ልጄ እኔ ማክቤልን እወደዋለሁ፣ መልካም ጸባይ ያለው ነገር ግን አሁን ላይ የአንቺ ባል ልዑል ነው። ልጄ ተይ ያጎረሰሽን እጅ እንዳትነክሽ። ሰላም በሰፈሩ ሰው ፊት እንድኮራ እንድከበር ያደረገኝ እኮ ልዑል እንጂ ማክቤል አይደለም። ለክብሩ ሳይጨነቅ ሀብታም ነኝ ሳይል እዛ ደሃ ሰፈር አልገባም ሳይል ሰው ይታዘበኛል ሳይል በኩራት ሚስቱ ያደረገሽ ልዑል እንጂ ማክቤል አይደለም። መከበርን፣ መወደድን፣ ሚስት መሆንን ያሳየሽ ቤተ መንግስቱን ከፍቶ ያስገባሽ ልዑል ነው። ፈጣሪ የሰጠሽን ጸጋ አትግፊ፣ ከሰውም ከፈጣሪም አትቀያየሚ። በድጋሚ ከዚህ ልጅ ጋር ባይሽ ሰላሞች እንቀያየማለን አለች። እማሺ በቃ ሁለተኛ አታይኝም፣ ይቅር በቃ የተሰራ ምግብ ካለ እናቅርብና እንብላ ብያት ምሳችንን በላን። እሷም ወደ ስራዋ እኔም ወደ ቤቴ ተመለስኩኝ። ቤት ከደረስኩኝ በኋላ በጣም የድካም ስሜት የተሰማኝ ትንሽ ህመም ስለነበረ ለመሲ ልተኛ እንደሆነ ነግሬያት ልተኛ ገባሁ። ነገር ግን ጭራሽ መተኛት አቃተኝ። ጭንቅላቴ ማክቤል ከነገረኝ ነገር ውጪ ማሰብ ከበደው። ልጁ የእሱ እንደሆነ እንዴት ጠረጠረ? ብቻ ዝብርቅርቅ ያለ ስሜት ውስጥ ገባሁ። ብዙም ሳይቆይ ልዑል መጣ። ድምፁን ስሰማ በጣም ደነገጥኩ። እንዴት ከአልጋ ላይ እንደወረድኩ ሁሉ ሳላውቅ ወረድኩኝ። እሱም ወደ እኔ እየመጣ ስለነበረ እኔም የክፍሉን በር ስከፍት እሱም ለመክፈት ሲሞክር ተገጣጠመን። አፈጠጥኩበት። የመጣሁት የሚያውቅብኝ መሰለኝ። ጠረጠርኩት። አይን አይኑን እያየው ቀጥ ብዬ ቆምኩ። እንዴ ሰላም ምን ሆነሻል? ታውቆሻል? እጅሽም ከንፈርሽም እኮ እየተንቀጠቀጠ ነው። አመመሽ እንዴ አለኝ። አይ ሎሊ፣ እንዴት አሁን መጣ? ዛሬ ቆያለሁ ብለኸኛል ነበር አልኩት። አይ የነበረን ስብሰባ ሲዘጋ ከአንቺ ጋር ባመሽ ይሻላል ብዬ መጣሁ። ምን ነው ደስ አላለሽም እንዴ? አይ ሎሌ እንኳን ደህና መጣህልኝ፣ ግባ በቃ ቆንጆ ምሽት እናሳልፋለን አልኩትና ወደ ውስጥ ገብተን ቁጭ አለን። ቁጭ ካልን በኋላ ቡናችንን አስፈላንና ፈንድሻችንን እየበላን ፊልም ማየት ጀመረን። እኔ ልዑልን ቀና ብዬ ማየት ራሱ ውርደት እየመሰለኝ ነው። ከአሁን አሁን አወቀብኝ፣ ጠየቀኝ። በቃ ወሬ ሊያወራ ሲል ቀድሜ ያቋርጠዋለሁ። ሁኔታዬ ግራ ስላጋባው በቃ walk እንውጣ፣ ትንሽ ራስሽን እንድታረጋጊ ብሎኝ walk ወጣን። ልዑሌ ሁሌም የሚያወራቸው ወሬዎች፣ ከአፉ የሚወጡ እያንዳንዱ ቃላት ታስገርመኛለች። እርጋታው፣ ቁንጅናው፣ ምንም ቢለብስ የሚያምርበት ነገር፣ በተለይ ደግሞ ከፈጣሪ የታደለው ንጹሕ ልቡ ሁሌ እንዳስገረመኝ ነው። እናቴ ልክ ናት። ምንስ ያህል ይሁዳ ብሆን እንዴት ልዑል ላይ እጨክናለሁ? እንዴት ሕይወቴን እንደ አዲስ ሲሰጠኝ እኔ ክህደትን እመልስለታለሁ እላለሁ። አንዱ ልቤ ደግሞ ማክቤል ከኔ በላይ ምን ያህል እንደተሰቃየ ይነግረኛል። ምንም ቢሆን ከሴትም ከወንድም በታች ሆኖ ያሳደገውን አባቱን ለእኔ ሲል መተው የለበትም እላለሁ። በስተመጨረሻ ግን ከራሴ ጋር የሚያስታርቀኝን አንድ ሀሳብ አገኘሁ። እሱም ማክቤል እኔን የሚያፈቅረኝ እውነት ቢሆን ኖሮ ቢያንስ ትክክለኛውን ነገር ይነግረኝና አብረን መፍትሄ እንድንፈልግ አድርጎ አባቱን እስኪያሳምን ድረስ እኔና እሱ እንደተለያየን ማስመሰል እንችል ነበር። በቃ ማክቤል አልሳመኝም፣ በቃ ከጭንቅላቴ መውጣት አለበት። ትላንት ከነ ልጄ ጎዳና ላይ ሊጥለኝ የነበረው ማክቤል እንደሆነ ለራሴ ነገርኩት። ከልዑሌ ጋር እንዲሁ አብረን walk ወጣን እንጂ ሁለታችንም በራሳችን ዓለም ከራሳችን ጋር ስናወራ ቆይተን ተመለስን። ወደ ቤት ከተመለስን በኋላ ሁሌም በውስጥ የማስበውን ጥያቄ ለልዑሌ ጠየቅኩት። እንዴት እስካሁን ጓደኛ የለህም? በፊት እስከነበረህ ለምን ተለያያችሁ? አልኩት። እንደዚህ አይነት ርዕስ በድጋሚ እንዳላነሳና ጊዜው አሁን እንዳልሆነ ነገረኝ። እሺ ብዬ ላስጨንቀው ስላልፈለግኩኝ ዝም አልኩ። ማክቤል አሁንም ስልኬ ላይ text መላክ መደወል ስላላቆመ ለልዑል አዲስ ሲም እንዲያወጣልኝ ነግሬው ሲም ቀየርኩኝ። ወደ እናቴ ቤትም መሄድ ፈራሁ። ድጋሚ ማክቤልን ማግኘት ማየት ኃጢአት መስሎ ስለሚሰማኝ እናቴ ናት ወደ እኔ የምትመጣው እንጂ እኔ አልሄድም። ልወልድ አካባቢ እናቴ ትንሽ አሟት ስለነበረ ብቻዬን መሄድ ስላልፈለግኩኝ ከልዑሌ ጋር ወደ እናቴ ቤት ሄድን። ማክቤል ከዚህ በፊት ያገኘሁት ቦታ ላይ ከቤታችን ፊት ለፊት ቁጭ ብሎ ነበር። ከበፊቱ በበለጠ ጺሙ ጉፍ ብሎ አድጎ ነበር። አንድ ጎዳና ተዳዳሪ እንጂ ያ የጫማውን ጫፍ እንኳን አዋራ ነካብኝ ብሎ የሚጨነቀው ማክቤልን አይመስልም። ፈጽሞ የተለየ ሰው ሆኖ ነበር። የለበሰው ልብስ ምን እንደሆነ ሁሉ ያስተዋል አይመስልም። ልዑል እጄን ይዞኝ ባጠገቡ ስናልፍ ለምን እንደሆነ አላቅም ውስጤ ስፍስፍ አለ። በፍቅር ዓለም ውስጥ ስንጎዳ ሁሉ ነገራችን ነው ስብርብር የሚለው፣ የሰው ፊት እስኪያስጠላን ድረስ፣ ድጋሜ ሰው ማመን ሰው ማፍቀር የምንችል እስካይመስለን ድረስ ውስጥ ድረስ ገብቶ ድቅድቅ ያደርገናል። የዛ ቀን እናቴን አይተናት ከተመለስን በኋላ በድጋሜ ስለ ማክቤል እያሰብኩኝ አደርኩ። በነጋታው ልዑሌ ወደ ስራ ከሄደ በኋላ እኔም ወጣሁና ወደ ማክቤል ሄድኩኝ፣ ማለትም ወደ ቀድሞ ሰፈሬ። እዛ ስደርስ ግን ማክቤል ተከታታይ ቀን ቁጭ ብሎ ያየሁት ቦታ ላይ አልነበረም። ምናልባት ከአባቱ ጋር እየሰራ ይሆናል ብዬ ወደ አባቱ ግሮሰሪ ሄድኩኝ። እዛም አልነበረም። የት ሄዶ ይሆን እያልኩኝ ወደ እናቴ ቤት ሄጄ ትንሽ ልረፍ ብዬ ልመለስ ስል የማክቤል አባት የኔ ልጅ የኔ ልጅ እያሉ ከኋላ እየሮጡ መጡና አስቆሙኝ። 5 ደቂቃ ብቻ እንዳወራቸው አጥብቀው ጠየቁኝ። ቅር እያለኝም ቢሆን እሺ አልኳቸው። ወደ ውስጥ ገብተን እንቀመጥ አሉኝ። እሺ ብዬ ተከተልኳቸው። ወንበር አዘጋጅተው አስቀመጡልኝ። አሁንም ምን ሊያወሩልኝ እንደሆነ መገመት አልቻልኩም። ግን ከአጠገቡ እንድርቅ ሊለምኑኝ ይሆን እንዴ? ይቅርታ የኔ ልጅ ምን ይምጣልሽ አሉኝ። ምንም አልፈልግም፣ እቸኩላለሁ። ካላስቸገርኩት ማለት የፈለጉትን ቶሎ ይንገሩኝና ልሂድ አልኳቸው። ይኸውልሽ የኔ ልጅ እኔ ስለ ልጄ ላወራሽ ነበር አሉኝና ቀና ብለው አይኔን ለማየት እየፈሩ እንዴት ብዬ አይኔን በጨው አጥቤ ፊትሽ እንደቆምኩኝ አላውቅም። ግን በቃ ልጄን መልሽልኝ፣ ማክቤልንና የአይኔን ማረፊያ አይኔን እያየ አጥቼዋለሁ አሉ በእንባ እየተናነቃቸው። ምን ነው ማክቤል የሆነው ነገር አለ እንዴ አልኳቸው። አዎ ከአንቺ ጋር ከተለያያችሁ ጀምሮ የበፊቱ ማክቤል የለም። በስርዓት አውርቶኝ አያውቅም። ቤትም ሆነ ስራ ቦታ ከስንት አንዴ ብር ሲፈልግ ብቻ ነው የሚመጣው። የለበሰው ልብስ እንኳ እላዩ ላይ ሸቶ አይቀይረውም። ልጄን አተርፋለሁ ብዬ ገደልኩት። ይኸውልሽ የኔ ልጅ፣ እኔ ነኝ ለዚህ ሁሉ ተጠያቂ። እሱ ምንም የሚያውቀው ነገር የለም። ህይወቴን በሙሉ ለፍቼ ሰርቻለሁ። ልጄን ለማሳደግ ስል የልጄ እናት በቂ ገንዘብ ስለሌለኝ ከኔ ጋር ከልጄ ጋር በድህነት መኖር ስለማትፈልግ ብቻ ነው እኔንም ማክቤልንም ጥላን የሄደችው። እና ቆይ የኔ ልጅ፣ ከኔ በላይ ገንዘብን መውደድ ያለበት ሰው አለ? እኔ አንቺና እሱ እንድትለያዩ ያደረግኩት ብዙ ምክንያቶችን ልጥቀስልሽ። በመጀመሪያ እኔ ልጄ የራሱን ቤት በራሱ እስኪገዛ፣ መኪና እስኪኖረው፣ ሀብታም ከሚባሉት ደረጃ እስኪመደብ ድረስ ጠንክሮ እንዲሰራና እንደሱ ሀብታም የሆኖችን መርጦ አግብቶ እኔ እሱን ባሳደግኩበት መንገድ ሳይሆን በተለየ መንገድ ነው ልጆቹን እንዲያሳድግ የምፈልገው። ሁለተኛው ደግሞ በቃ ስራ ስራ ነው። ማክቤል ብዙ ጊዜ እንዲሰራ ያዘዝኩትን ስራ እየተወ አንቺን ለማግኘት ይመጣል። አየሽ፣ ዛሬ ገንዘብ በመስሪያው ሰዓት አንቺን አንቺን እያለ ነገ የተሻለ ሀብታም ስታገኚ ጥለሽው ብትሄጂ ብዬ ፈራሁ። ሶስተኛው አንቺ ስንት ዓመት ሙሉ እናትሽ ብቻዋን ለፍታ አስተምራሽ ተምረሽ ከተመረቅሽ በኋላ ግን እሷ እየሰራች አንቺ የቤት እመቤት ሆንሽ። በዛ ሰዓት ለልጄ እንደማትሆኝ ወሰንኩኝ። ቢያንስ እንኳ በርሽ ላይ ሱቅ ነገር ከፍተሽ ሻይ ቅጠል መሸጥ ይቻላል እኮ በዚህ ወጣትነት እድሜ ስራ እስካገኘ ነው እያሉ ቤት ከመቀመጥ። ግን አሁን የታየኝ ልጄ እናንተ ጋር ሀብት መስፈርት አልነበረውም። ፍቅራችሁ አንዳችሁ አንዳችሁን አምናችሁ ጠብቃችሁ እንድትኖሩ ያደርጋችሁ ነበር። ለካ ሁሉም ሴት እንደኔ ሚስት አይደለም። እኔ ይህችን ግሮሰሪ ይዤ ለልጄ ሚስትነት ስታንሽብኝ የሀብታሞች ሀብታም መጥቶ በክብር አንደላቆ አገባሽ። የዛኔ ነው ሁሉም ነገር የተገለጠልኝ። ዛሬ ከረፈደ እንደ እግር እሳት ሲበለኝ ምን ላድርግ? ግን በቃ አንድ የመጨረሻ ነገር የምለምንሽ ማክቤልን እንዴትም አድርገሽ ቢሆን ወደ ራሱ መልሽልኝ። ሚስቱ ባትሆኝ እንኳ እህቱ ሁኚ። እባክሽ የኔ ልጅ በእኔ ጥፋት እሱ አይቀጣብኝ። እንደው በወለደችሽ እናትሽ ይዤሻለሁ። ይህችን ብቻ እሺ በይኝ አሉ። እንባቸው ከዓይናቸው እየወረደ። ክፍል 6 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁ እንዳትረሱ።